የአድዋ ድል የዓለምን ታሪክ ቀይሯል። ለኢትዮጵያም የዘመናዊ ሕክምና የመግቢያ በር ከፍቷል።
የሰው ልጅ ክቡር።
በድሉ ማግስት በሕክምናና መድኃኒት ሙያ እገዛ ለማድረግ የሩሲያ ቀይ መስቀል አባላት አዲስ አበባ ደረሱም። አገልግሎቱም በድንኳን ውስጥ ተጀመረ ይላል ጳውሎስ ኞኞ አጤ ሚኒሊክ በተሰኘው መጽሐፉ። ሕክምናው በሂደት እያደገም ኢትዮጵያም ለጤና አገልግሎት ተቋማትን በመገንባት ደረጃው ያደገ አገልግሎት አስተዋወቀች።
1888 ዓመተ ምህረት ጀምሮ ጣሊያን ጦርነት ከአድዋ ለሚመለሱ በተለይ ቁስለኞችን ቁስላቸውን ማከም፣ ኢንፌክሽን እንዳይፈጥር ከመስጠት አንጻር እና የድንገተኛ የፋርማሲ የላቦራቶሪ አገልግሎቶችን ይበልጥ ትኩረት አድርጎ አገልግሎት ሲሰጥ የነበረ ተቋም ነው። ከዛ በ1902 ዳግማዊ ምኒልክ የሚል ሆስፒታል የሚል ስያሜ ተሰጥቶት ዛሬ 115 ዓመታትን አስቆጥሮ አገልግሎት እየሰጠ የሚገኝ የሕክምና ተቋም ነው።
ታሞ ከመማቀቅ አስቀድሞ መጠንቀቅ ይበጃልና በሽታን ከማከም ይልቅ ከመፈጠሩ በፊት መከላከል አዋጭም ተመራጭም በመሆኑ ኢትዮጵያም የቅድመ መከላከልን በጤና ፖሊሲዋ አካታ እየፈጸመች ነው።
አንዱ መከላከልና ጤናን የማበልጸግ ስራ የበለጠ ማጠናከር፣ በተለይ አብዛኛው በሀገራችን ያሉት በሽታዎች የምንከላከላቸው ስለሆነ እነዚህ ላይ አሁንም ትልቅ ትኩረት ተሰጥቶታል። በጤና ጣቢያ፣ በጤና ኬላ፣ በማህበረሰብ ደረጃ የሚሰሩ ስራዎችን የበለጠ ማጠናከር አንዱ ምሰሶ ተደርጎ ተወስዷል። ከኮቪድ-19 ያገኘነውን ተሞክሮ በመጠቀም የወባ ወረርሽኝን በእጅጉ መቀነስ ችለናል። በዚህ ዓመት የኤምፖክስ የሚባለው ዝንጀሮ ፈንጣጣ በብቃት መከላከል ተችሏል። ኩፍኝ፣ ሌሎችንም በወረርሽኝ ደረጃ የሚነሱ በሽታዎችን ለመከላከል ተችሏል።
በ2017 ዓመተ ምህረት 3 አዳዲስ የመድኃኒት ፋብሪካዎች ወደ ሥራ ገብተዋል። በሀገር ውስጥ የሚገኙ የፋርማሱቲካል ኢንዱስትሪዎች የማምረት አቅም አጠቃቀም 41% ደርሷል። ከፍላጎቱ አንጻር የሕክምና ግብዓቶችን በሀገር ውስጥ ማሟላት ቀዳሚ የቤት ሥራዋ አድርገዋለች።
ከመድኃኒት አቅርቦት አንጻር በዚህ ዓመት ኢትዮጵያ ውስጥ የሚገዙትን 50% ያህል መድኃኒት ሙሉ ምርቱን ማለት ነው በኢትዮጵያ እንሸፍናለን፣ ምርት እንሸፍናለን ብለን ይዘናል። ይሄን ለመሸፈን አገር ውስጥ ያሉ አምራቾች ያላቸውን capacity ሙሉ በሙሉ በሶስት shift አድርጎ ሙሉ በሙሉ እንዲሰሩ ነው support እናደርጋቸው። ይህንም እንደግፋቸዋለን። ይሄ ርብርብ አድርገን ሀገር ውስጥ ምርት 100% የኢትዮጵያ ገበያ ላይ እንዲውል እናደርጋለን። ሲውልም ጥራቱ የተረጋገጠ እንዲሆን ነው የምናደርገው።
ሕክምና አካላዊ ብቻ አይደለም፣ ደንበኛን ማቅረቢያ፣ ችግርን ማወቂያ ስነ ልቦናዊ ጥበብ ነው። ከፍትፍቱ ፊቱ ነውና ብሂሉ ለታካሚ የሚሰጥ አዎንታዊ ምላሽ ቤተሰባዊነትን ይፈጥራል፣ ተስፋንም ያጭራል።
ሕክምና ጥበቡ ደግሞ እኛ ከመቻላችን በተጨማሪ ሌላ ሰው እንደምንችል እንዲያውቅ ማድረግ፣ ተገልጋይ እምነት እንዲኖረው ማድረግ አይነት ኃላፊነት አለ።
ሐኪሞቹ ያሉ ይከታተላሉ። ነርሶቹ ደግሞ በተለይ አንዳንዶቹ በጣም ነው መስተንግዷቸው ከሐኪም የተሻለ እና እዚህ ግቢ ከገባሁ ለውጥ አለኝ።
ከሰብአዊነት የተነሳ ነው። ለሐኪሞቹም ነርሶቹም ያለው ነገር ከጽዳቶቹም በጣም ጥሩ ነው።
የሶስተኛ ስወልድ እኔ በጣም አሳቅፈው በስነ ስርዓት፣ እንደውም አንዴ surgery ልደረግ ስል አትደረግም ብለው ባንትን አዋለዱኝ። በስነ ስርዓት 2 ቀን ጠብቀው በስነ ስርዓት አዋልደው ልጄን አሳቅፈው።
በቀጠሯችን መተናል፣ ተስተናግደናልም እየጠበቅን ስለሆነ ጥሩ ነው ብዬ አስባለሁኝ። ብዙም እኛ ጋር ክፍተት አላየሁትም።
በእኛ ጀምሮ እስከ ዶክተር ድረስ በቃ እያገዙን ነው እዚህ ከመጣን ጀምረን ማለት ነው። አገልግሎቱ በጣም ተመችቶናል።
አንድ ታካሚ ህመም ተሰምቶት እኛ ጋር ሲመጣ ያው ያመመችው ቦታ ብቻ አይደለም ሊታከም የሚመጣ፣ ለማንም ማካፈል ያልቻለው ነገር ሊያካፍለን ይችላል። አርአያ ለመሆን ፊቱን አይቶ ታካሚ የሚያምነው ታካሚ የፈለገ ቢያደርግ እኔ ለማዳን ብቻ ነው የሚንቀሳቀሰው ብሎ እንዲያምን፣ ድኜ ከዚህ ሆስፒታል እወጣለሁ ብሎ እንዲያምን የምናደርገው ጥበብ ነው ያለው። እሱም እኛም ለተቋም ብዙ ባለሙያችን በዚህ አይነት መንፈስ በመቃኘቱ ብዙ ጥሩ ስራዎች ተሰርተዋል ብለን ነው የምናምነው።
አገልግሎት በጣም ደስ የሚል ነው እና ውጪም ወጥቼ አንድም ነገር አላወጣውም። ልጄም እዚህ ነው የተፈወሰው ማለት ነው።
ይጸዳል፣ ጠዋት ይጸዳል፣ ማታ ይጸዳል፣ አንሶላ ይቀየራል። ጥሩ ነው እጅግ በጣም።
ከዚህ በፊት ከ2 ዓመት በፊት ከነበረን የተገልጋይ እርካታ የተሻለ ነው አሁን ያለው። 68 ነበር ከ2 ዓመት በፊት፣ አሁን 84 ነው። ይህን የሆነበት አንዱ እንደተባለው የሕክምና አገልግሎቱ ሐኪም ጋር ያለውን ግንኙነትን በተመለከተ ነው መሻሻል ያለው። ሁለተኛ አጠቃላይ ግቢው ምቹ ከማድረግ፣ ለታካሚም ለአስታማሚም ምቹ እና ንጹህ ከማድረግ አንጻር ነው። ስለዚህ እዛ የሰራናቸው ስራዎች በተለይ የ compound ኡ ማስዋብ፣ compound ኡ clean ማድረግ እና ለታካሚ ከሕክምና በተጨማሪ healing እንዲሆን፣ አካባቢው healing እንዲሆን የሰራነው ስራ አንዱ እርካታውን መጨመር contribute አድርጓል ማለት ነው። እና ተያያዥ የሆኑ area ዎችን ጽዱና ከኢንፌክሽን ነፃ እንዲሆኑ ማድረግ መቻሉ አንዱ ታካሚዎችን እርካታ እንዲጨምር የሚያደርግ ነው።
ጽዱ፣ ለታካሚም ሆነ ለተገልጋይ እንዲሁም አገልግሎት ለሚሰጥ ምቹ የሆኑ በርከት ያሉ ተቋማትን ለመፍጠርም ዝግጅት ጀምረናል። ሶስት ሆስፒታሎች አዲስ አበባ ውስጥ ምሳሌ የሚሆን፣ ለጽዱ ኢትዮጵያ ምሳሌ የሚሆን ስራ የተሰራ ነው። ይህንን በሀገር አቀፍ ደረጃ 28 ሆስፒታሎች ላይ ተጨማሪ ስራ ተጀምሯል። እንግዲህ በሚቀጥሉት ዓመታት እነዚህ ስራዎችን በስፋት የምንሄድበት ይሆናል ማለት ነው።
በአስተኝቶ ሕክምና ስታንዳርዱ 3% ማድረግ ነው። የኛ 1.8 ነው፣ የተሻለ ነው ማለት ነው። በድንገተኛ ሕክምናም የሞት ምጣኔውን ከ2 በታች ማድረግ ነው። የእኛም 1.6 ነው ማለት። የእናቶች ሞትም ስንመለከት ከ100,000 ተብሎ በሚሰላው 0.5% የሞት ምጣኔ ነው ያለው ማለት ነው።
ተገልጋይ የሞት ምጣኔ ምን ይመስላል በተዘዋዋሪ የመዳን ምጣኔውን ስለሚያሳየን ማለት ነው። የወላጅ እናቶች የማዳን ሁኔታችን በሀገር ደረጃ ከተያዘው እቅድ በታች፣ በደንብ በታች ነው። በአመት ከ6 በላይ እናት ሞት የለንም እስካሁን ድረስ። ስለዚህ ከዛ በታች keep አድርገን ከ national target በታች ነው የሞት ምጣኔ ያደረግነው ማለት ነው የእናቶች። የጨቅላ ህጻናትም እንደዚሁ። እንዲሁም አጠቃላይ የድንገተኛ ሞት ምጣኔ በጣም አነስተኛ ነው። 99.5%ቱ በህይወት የሚወጣ፣ ድኖ የሚወጣ ነው ድንገተኛ ላይ ያለው። ከ0.5 በታች ነው የሞት ምጣኔ ማለት ነው። ከ0.5 በታች። እንደ ሀገርም በደንብ የምንተማመንበት የጽኑ ሕክምና ክፍል አለ።
የአንድ እናት ሞት ቁጥር አይደለም። እኛ ጋር ሲደርስ ከአንድ እናት ሞት በስተጀርባ ህጻናት አሉ፣ ቤተሰብ አለ። የሀዘን ድባብ ወደ አንድ ቤት ይገባል ማለት ነው። ቤት ብቻም ሳይሆን ጎረቤትም ጭምር አብሮ ይታመማል። በተለይ በዚህ ዓመት ሁለት ጥናቶች ተሰርተዋል። አንዱ የዓለም ጤና ድርጅትና ዩኒሴፍ በጋራ የሰሩት፣ ሁለተኛው ደግሞ የኛው ተቋም የኢትዮጵያ ስታቲስቲክስ አገልግሎት ከዩኤስአይዲ እና ከሌሎችም አጋር ድርጅቶች ጋር በመሆን የሰራው። እነዚህ ሁለት ጥናቶች ከዚህ በፊት ከ100,000 ከሚወልዱ እናቶች ከ600 በላይ እናቶች ይሞቱ ነበር። 400 አካባቢ ነበር። ወደ 159 ዝቅ ብሏል ባለፈው ከ5 ወር በፊት። ቅርብ ደግሞ የጠናው ከዚህም በታች ወደ 140 ዝቅ እንዳለ አሳይቷል። ይህ በጣም ትልቅ ስኬት ነው፣ በአመት ማለት ነው። ወደ ጤና ተቋም መጥቶ ሲወልዱ የደም አገልግሎት እዛው አለ። ደም መፍሰስ ካለ አገልግሎት ያገኛሉ። የተለያዩ ኦፕሬሽን ካስፈለጋቸው እዛው፣ ለህፃናቶችም የተለያዩ ሕክምናዎች ተጨማሪ ይሰጣሉ። ተጓዳኝ በሽታ ካለ እሱንም ሕክምና ስለሚያገኙ እጅግ አስፈላጊ ነው። የህፃናትም ከ5 ዓመት በታች ያሉትም እየቀነሰ መጥቷል። ይሄ በጥናትም የተረጋገጠ ነው። አንድ ትልቅ ስኬት ነው።
የተሻሉ የሕክምና መሳሪያዎችን በማሟላት አገልግሎት አሰጣጥ ሲዘምን ተግባርን ያቀላል፣ ድካምንም ይቀንሳል። የሥራ ጥራትንና አመኔታን ሲጨምር፣ በአንጻሩ ለተገልጋይም የእርካታ ምንጭ ይሆናል።
ገባው መተንፈስ እችላለሁ። ማውራትም በጣም ደካማ ነበርኩ። አሁን እያወራው ነው። እዚህ ከመጣሁ ለውጥ አለ። ትንፋሼም ተስተካክሏል። ድምፄም አሁን እንደዚህ ማውራት አልችልም ነበር። መተንፈስም በኦክሲጅን ነበርኩ። ኦክሲጅን ተላቆ አሁን መተንፈስ በደንብ ሙሉ በሙሉ።
በጣም ከባድ ነበር። መተንፈስም ድምፅ ማውጣትም አይችልም ነበረ። ከባድ ሁኔታ ላይ ነበር። አሁን በጣም ለውጥ አይተናል። እግዚአብሔር ይመስገን ጥሩ ነው።
ከለቀምት ነው እንግዲህ የመጣሁት ራሴን ሳላቅ። እዚህ ደግሞ ራሴን ካወቅኩ ጀምሮ በጣም መልካም ነበረ።
ወንድሜ መድኃኒት ከጀመረ በኋላ ራሱን ማወቅ ጀመረ። ሰውንም መለየት ጀመረ። እግዚአብሔር ይመስገን አሁንም ክብሩ ይስፋና ድነዋል ማለት ነው።
አብረን ነበረ የመጣ ነው። ጊዜ የሚሰጥ አልነበረም። ከባድ ነበረ በእውነት። የመጀመሪያ ክትትሉን ጥሩ ስለነበረ ከዛ በኋላ ደግሞ እዚህ አልጋ ይዞ ክትትል እንዲያደርግ ስላደረጉት አሁን እግዚአብሔር ይመስገን ጥሩ ሁኔታ ላይ ነው ያለው።
የተገልጋይ እንግልትን መቀነስ የሚያስችሉ አሰራሮች በጤና ተቋማት እየተስፋፉ መጥተዋል። ከጤና ተቋሙ ሳይደርሱም ቀጠሮ ይዘው በሁለት መንገድ ከመረጃ ቋቱ ተሳስረው ይገለገላሉ።
Hello፣ ጤና ይስጥልኝ። ቅዱስ ጳውሎስ ሆስፒታል፣ ምን ልርዳዎት?
የምናስተናግደው በሁለት መልኩ ነው። ከኛ ጤና ተቋም ጋር ግንኙነት ካላቸው ጤና ተቋሞች በሚደወሉ እና ቀጠሮ በሚያዙ አንደኛው ይሄ ነው። ሁለተኛው refer ተጽፎላቸው refer ኣቸውን ይዘው እዚህ መጥተው ቀጠሯቸውን ይይዙና በተባለበት ቀን ወደ ማዕከላዊ ልየታ ወይም central triage ወደዛ ይመጡና refer ኡ ላይ ያሉትን መረጃዎች ወደ system ከገለበጠላቸው በኋላ ወደሚመለከተው የሕክምና ክፍል link ያደርጋቸዋል ማለት ነው።
እኛ ቀጥታ ወደ triage ልከን triage ኦች ደግሞ በኦንላይን ወደ ሐኪማቸው ይልካሉ። ሐኪሙ የሚፈለገውን ላብራቶሪ ያዛል። ቀጥታ ከሕክምና ሐኪሞቹ ጋር ነው በቃ የሚጨርሱት በኦንላይን እንጂ ካርድ ይዞ መዞር ምናምን የለም።
የዛሬ 4 ዓመት በፊት ነው መጣሁት። ያኔ ከነበረው አሁን ለውጥ ያየሁት፣ ከዚህ በፊት የነበረው document ኡ በጣም manually ነው በብዛት የሚቀመጠውና እሱ ነገር ተፈልጎ ለማግኘትም በጣም አስቸጋሪ ነበረ። አሁን ያየሁት እንግዲህ system ላይ document ኦች ወይ ደግሞ data ዎች ይላካሉ። በዛ መሰረት ነው የሕክምና ክትትሉን የሚያደርጉና በጣም ደስ ብሎኛል ማለት ነው ያኔ ከነበረው።
አሁን እኮ system ወረቀት ምናምን ነገር ያንን ነገር ስምህ ትናገራለህ፣ በ system ይወጣልሃል። ይህን በጣም ትልቅ ነገር ነው።
ሴክተሩን ለማዘመን digitalization ተግብረናል። ጤና ሴክተር ከላይ እስከታች በመረጃ እንዲያያዝ ማድረግ፣ የውሸት መረጃ እንዲቆም ማድረግ፣ ትክክለኛ መረጃ በጊዜ እንዲመጣ፣ ታማኒ መረጃ እንዲመጣ በአጠቃላይ ከወረቀት ነፃ አገልግሎት ለመስጠት ከፍተኛ ጥረት እየተደረገ ነው የሚገኘው። በ3% በላይ ተቋማት ያለምንም ወረቀት አገልግሎት ይሰጣሉ። ይሄ እየሰፋ ነው ያለው በተለያዩ ቦታዎች ላይ።
የሕክምና አገልግሎት የሚሰጡ ጤና ተቋማት አሰራር ዘመኑን የዋጀ አገልግሎትን ከአንድ ቋት ማግኘት መቻል የመረጃ ፍሰቱን በማሻሻል ለጥናትና ምርምር፣ ለፖሊሲ አውጪዎችም አቅም ይፈጥራል። ተግባሩም ከሕክምና ባሻገር ነው።
በ system አገልግሎቶችን መስጠት፣ የተቀላጠፈ አገልግሎት ለታካሚው መስጠት። ሁለተኛ በ hard copy የሚደረግ ነገር የካርድ መጥፋቶች ሊያጋጥም ይችላል። ውጤቶች የመጥፋት ሁኔታ ሊያጋጥም ይችላል። So እነዛን ነገሮች ይቀርፋል ማለት ነው። ታካሚው በተለያየ ምክንያት ካርዱን ጥሎ ቢመጣ በስልክ ቁጥሩ በስሙ search ተደርጎ ማግኘት ስለሚቻል ረጅም ዓመት ቆይቶ ቢመጣም ዘላቂ የሆነ የሕክምና ክትትል እንዲኖረው፣ data ዎች ሳይጠፉ፣ የተለያየ አገልግሎቶች በወረቀት ሲሆኑ ለነዚህ ህትመት የሚወጣው ዋጋን በከፍተኛ ሁኔታ ይቀንሰዋል። ካርድ በወጣ ቁጥር የሚቀመጥበት ቦታ ይፈልጋል። ኮምፒውተር ግን ከሆነ ይህንን ችግር ይቀርፈዋል ማለት ነው።
አገልግሎቱን ለማዘመን እንግዲህ አንዱ እንደ መንግስትም በጣም ትኩረት ተደርጎ እየሰራበት ያለው digitalize ማድረግ ነው። Service ኦችን ከ registry ጨምሮ ሙሉ የሚሰጡ አገልግሎቶች paper work የነበረውን ስርዓት ቀይሮ በ digital system ማድረግ፣ እንደ ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ደረጃቸው የጠበቁ እንዲሆኑ ብለን ስንል አንደኛ በሰው ኃይል ደረጃ ሊፈለግ የሚችለውን የሰው ኃይል እንዲያሟሉ ይደረጋል። ሁለተኛው የሕክምና መሳሪያ አቅርቦት ስርዓቱ፣ ሶስተኛው የግብአት አቅርቦት ስርዓቱን፣ አራተኛውና ትልቁ ደግሞ የ digital system በ automation የ digital system ሙሉ አሁን building ኦችም ስናያቸው ለዚህ ምቹ ሆነው የተሰሩ ናቸውና እነዚህ በጋራ ሲቀናጁ በተለያየ ጊዜ በጤና ተቋም የአገልግሎት አሰጣጥ ስርዓት ላይ ሊገጥሙ የሚችሉ ችግሮችን ደረጃውን ዘመናዊ አድርጎ መስጠት የሚቻልበት ሁኔታ ይኖራል ማለት ነው።
ታካሚዎችና ቤተሰቦቻቸው ቀጣይ ሕይወትን ለመምራት ከወጪም ለመትረፍ ጥሩ አገልግሎትና ፈውስን በሀገራቸው ይሻሉ። አለፍ ሲልም አቅም ያላቸው ለተጨማሪ ሕክምና ባህር ይሻገራሉ። በዚህ መንገድ ከ90% በላይ የውጭ ጉዞ የሚደረግባቸውን የሕክምና አይነቶች በኢትዮጵያ ለመስጠት ሚኒስቴር መስሪያ ቤቱ ከተጠሪ ተቋማት ጋር የጨዋታ ሜዳ ቀያሪ ተግባር እያከናወነ ይገኛል።
በጣም የሀገራችንን የጤና ሕክምና አገልግሎት transform ሊያደርጉ በጣም focused የሆኑ፣ ይህንም መንግስት ልዩ commitment ወስዶበት ትልቅ invest እያደረገበት ያለው አንዱ በካንሰር ሕክምና አገልግሎት ነው። ሁለተኛው በልብ ሕክምና አገልግሎት፣ ሶስተኛው ቅድም እንዳልኩ የ organ transplant፣ የጉበት transplant ን ጨምሮ ከኩላሊት ንቅለ ተከላ ጋር፣ ሌላው ከልብ ሕክምና ጋር በተያያዘ እነዚህም service ኦች even ብናይ በሀገራችን አብዛኛው ከ90% በላይ የውጭ refer የሚደረገው በእነዚህ case ኦች ነው።
የጨረር ሕክምና በአፍሪካም ደረጃ ውስን ሀገራት ናቸው ያሉት። በዚህ ሰዓት ላይ ስድስት ማዕከላት የካንሰር ጨረር ሕክምና ይሰጣሉ። በፊት ጥቁር አንበሳ ውስጥ ብቻ የነበረውን በጅማ፣ በሐዋሳ፣ በጎንደር፣ በሐረማያ፣ ቅርብ ደግሞ በጳውሎስ ላይ፣ በቀጣይነት ደግሞ መቀሌ ላይ ለመጀመር እየታሰበ ነው። ስድስት ቦታ ላይ ተጀምሯል። ይህም በራሱ ትልቅ ስኬት እንደሆነ ማንሳት ፈልጋለሁ።
እንግዲህ በጣም ትልቅ huge investment ተደርጎበት almost ሙሉ ግንባታው ተጠናቆ አሁን የሕክምና material የማሟላት፣ የሰው ኃይሉን የማቀናጀት ስራም ከጤና ሚኒስትርም ጋር በመሆን ከጠቅላይ ሚኒስትር office ም ጨምሮ በትኩረት እየተሰራ ያለበት ሁኔታ እንዳለ ይታወቃል።
የጀመርናቸው ስራዎች አሉ፣ ግን በስፋት ስራ ውስጥ ለመግባት የግንባታው የቁሳቁስ ግዢው ስርዓት በብዛት እያጠናቀቅን ነው ያለ ነው። በቅዱስ ጳውሎስ ሆስፒታል ላይ አሁን የሰው ኃይል ስልጠናውን አጠናቀናል። የግንባታውን አጠናቀናል። የቁሳቁስ ግዢ ሂደት ላይ ነው ያለ ነው። ይህን በስፋት ለመስራት የጀመርነው አለ፣ በጣም ውስን ስለሆነ በስፋት ለመስራት ይህን ዝግጅት እያደረግን ነው ያለ በመንግስት ተቋማት ላይ። ሌላው የልብ ሕክምና ነው። በተመሳሳይ ልብ ሕክምና ለዚህ ለመዘጋጀት ህጋችን ቀይረን አሰራር ቀይረን ወደ ስራ ገብተናል እንደ መንግስት። እኛ ብቻም ሳይሆን የ private sector ኡን ተሳትፎን ደግሞ ማሳደግ አንዱ ወሳኝ ስለነበረ ለ private ኡ ምቹ ሁኔታ ለመፍጠር አዋጅም አውጥተናል፣ ህግም አውጥተናል። ያንን ደግሞ መቆጣጠር የሚችል አቅም ያስፈልጋል፣ ተቋም ያስፈልጋል። የእኛም ቁጥጥር የሚያደርግ ተቋም ክፍልም አለን።
የንቅለ ተከላ ስራዎችን ከዚህ ፊት አዋጅ አልነበረም። እንዲህ አይነት ስራዎችን፣ አዳዲስ specialty እና sub specialty አገልግሎቶችን ወደ ሀገራችን ማስገባት፣ የቁጥጥር አቅማችንን ከፍ የሚያደርግ አዋጅ ወደ ስራ አስገብተናል። ይሄም በርከት ያለ አቅም ይሰጠናል።
አሁን በሀገራችን የጨረር ሕክምና አገልግሎት የሚሰጡ ማዕከላት እስከ አምስት ናቸው ያሉት። Even ከ7 ዓመት በፊት በነበረው ጊዜ እንኳን ያለው ነገር ስናየው ጥቁር አንበሳ ነው የሚታወቅ የነበረው። ግን አሁን የጳውሎስ የካንሰር ሕክምና ማዕከል ብቻውን አምስት የጨረር ሕክምና አገልግሎት መስጠት የሚችል bunker service ቦታ አለው ማለት ነው። አንዱን እንግዲህ የማሽን የመትከል ስራ almost እየጨረስን ነው። በቅርብ ጊዜ አስመርቀን የምንጀምርበት ነው።
ከ5 ዓመት በፊት የጨረር ሕክምና የሚሰጠው በጥቁር አንበሳ ሆስፒታል ብቻ ነበር። ዛሬ ላይ ግን በአምስት የጤና ተቋማት ይሰጣል። የቅዱስ ጳውሎስ ሆስፒታል ብቻውን ተጨማሪ አምስት የጨረር ሕክምና መስጠት የሚያስችል ቦታ አዘጋጅቷል። አንዱ የአዲሱ ዓመት ገጸ በረከት ሆኖ ሊመረቅ ተቃርቧል። ይህም ለሕክምናው ዘርፍ የከፍታ ምዕራፍ ነው።
ይህን የልብ ማዕከል almost እስከ 270 አልጋ መያዝ የሚችል ነው። ካንሰር ሕክምና እስከ 400 አልጋ መያዝ የሚችል ነው። የኩላሊት ንቅለ ተከላ አሁን እየሰጠን ነው። ቀጥሎ ደግሞ የጉበት ንቅለ ተከላ ለማድረግም ባለሙያዎቻችን በተለያዩ በዓለም ሀገራት ሄደውም experience እየወሰዱ እየመጡ ያሉበት ሁኔታ ነው እና ያለው። በጥቅሉ ግን ከ1200 አልጋ በላይ መያዝ የሚችል ትልቅ ኢንቨስትመንት እንደ መንግስት የተደረገበት ማዕከል ግንባታው ተጠናቆ አሁን የሕክምና መሳሪያ የማሟላት፣ የሰው ኃይሉን የማቀናጀት ስራ ከጤና ሚኒስትርም ጋር ከገንዘብ ሚኒስትርም ጋር በመሆን በጋራ በ steering ኮሚቴ እየተሰራበት ያለ ነው። ይሄ ሲሆን እንግዲህ እንደ ሀገራችን አክሞ በማዳኑ ዘርፍ ትልቁ ማዕከል ሴንት ፖል ላይ ይሆናል ማለት ነው።
እዚህ ከገባው ያየሁት ችግር የመድኃኒት ችግር። እዚህ ያለው ርካሽ ነው፣ ከውጭ የምንገዛው ከፍተኛ። ረጅም ጊዜ በቆየበት ሰዓት ካጣ አገልግሎቱን ልታጣ ትችላለህ። የኔ ስጋት ያ ነው።
ውጪ ላይ ይጨምራል፣ ደግሞ ውስጥ ደግሞ የመንግስት ስለሆነ ይቀንሳል።
ዋጋው በጣም ከፍታ አለው የውጭው፣ እዚህ ደግሞ ዝቅታ ስላለው ከዚህ ነው የምንገዛው።
ጤና መድን አለው። እዚህ ያለውን በነፃ ነው የምንወስደው በእውነት ግን ከዚህ ውጭ ያለው በጣም ውድ ነው እንጂ እዚህ አብዛኛው እዚህም ያለ መድኃኒቶች አሉ።
Social work service አለን። መክፈል የማይችሉ፣ አቅም የሌላቸው፣ የተለያየ trauma ላይ ያሉ፣ የተለያየ ጭንቀት ውስጥ የነበሩ ሰዎችን የሚታገዙበት ከተለያዩ ቦታዎች የ financial ድጋፍ የሚሰጥበት አለ። እንዲሁም ደግሞ የ psychological ድጋፍ የሚሰጡ ባለሙያዎች ከተለያዩ ድርጅቶች ጋር በመነጋገር እንሰጣለን አገልግሎት ማለት ነው።
አሁን ራሱን የቻለ መድኃኒት ግዢ አዋጅና መመሪያ ወጥቷል። በአጭር ጊዜ ውስጥ ከውጭ ገዝተን ወደ አገር ማስገባት እንችላለን። እንዲሁም ደግሞ የድንገተኛ ጊዜ ግዢዎችን ጤና ሚኒስቴር በራሱ መግዛት እንዲችል ትልቅ አቅም አግኝተናል።
አሁን እንደ መንግስትም በጣም ትኩረት ተደርጎ እየሰራበት ያለው private partnership ን የማቀናጀት ነው። በተለያዩ ሀገራት የተለያዩ experience ያላቸው፣ እንደ ሀገራችንም በሙያው ዘርፍ ተመርቀው የመጡ አካላቶች አሉ። Public private partnership ኡን ግን የ agreement እንቅስቃሴም በተለያየ መንገድ የ feasibility ጥናትም አብሮ እየተደረገ ያለበት ሁኔታ ነው ያለው። ለዚህ ግብዓት ሊሆኑ የሚችሉ ነገሮች ከዚህ ቀደም ባለው trend እጥረቶች ይኖራሉ። ከሌሎች ሀገሮች ካለው experience ግን እንደ መንግስትም አብሮ በቅንጅት መስራት ከቻለ አንዱ የ public private partnership ንም ሀሳብ concept ይዘህ በዚህ ደረጃ እንዲሰራ ሲፈለግ ያሁን የአገልግሎት መቆራረጦችን፣ የአቅርቦት መቆራረጦችን አብሮ ሊፈታ የሚችልበት ሁኔታ እንዳለ ያው ታሳቢ ተደርጎ እየተሰራ ያለበት ሁኔታ ነው ያለው።
ከትናንት ዛሬ ዕድል አለ። ዛሬ ላይ ተኩኖ ነገ ይናፈቃል። ሕይወት ተስፋም ምኞትም አዝላለችና ነገን እየናፈቁ የገንዘብ አቅም ገድቧቸው ሕክምና ካለበት መሄድ ላልቻሉ ነገን የሚያስናፍቁ ሀገርም የምታተርፍበት የ2018 ገጸ በረከት እነሆ አገልግሎት ለመጀመር ጊዜው ቀርቧል።
በጣም ደረጃቸውን የጠበቁ tertiary care level መስጠት የሚችልባቸው የጽኑ ህሙማን የኦፕራሲዮን ክፍሎች እንደዚሁ ያለው ነው። ሌላው ደግሞ የ nuclear medicine የምንለው ከካንሰር ሕክምና ጋር በተያያዘ አሁን ባለው የሕክምና ዘርፍ ቴክኖሎጂ የደረሰበት የሕክምና አገልግሎት መስጠት የሚችል ማዕከል አንዱ ነው ማለት ነው። ይሄ እንግዲህ ሙሉ በሙሉ የውጭ refer ን ሊያስቀር የሚችል፣ ለሀገራችን ብቻ ሳይሆን ለአፍሪካም አለ ሊባል የሚችል center መሆን የሚችል ነው።
አራት field ኦች ለይቶ እነሱን በሀገር ደረጃ referral center እንዲሆኑ እንዲሁም progressively at least በ East Africa እስከ 400 ሚሊዮን catchment ያለውን population እንዲያገለግሉ ተብለው በእቅድ ተይዘው እየተሰሩ ያሉ department ኦች አሉ። አንዱ የቆዳ ሕክምና ነው። ሌላው የ plastic surgery፣ አጥንትም ጭንቅላት ቀዶ ጥገናም አገልግሎት እንደ ሪፈራል ሆኖ እያገለገለ ነው። እንዲሁም የአይን ሕክምና ከ15 በላይ የተለያዩ specialty አገልግሎቶች ወደ 20 የሚጠጉ sub specialty አገልግሎቶች እየሰጠ ይገኛል ማለት ነው።
ዓለም አቀፉ የፋይናንስና የቴክኖሎጂ አማካሪ KPMG በሪፖርቱ በ2016 ብቻ ህንድ ባህር አቋርጠው ወደ ሀገሯ ከገቡ ታካሚዎች 18 ቢሊዮን ዶላር አግኝታለች። ለመድኃኒት፣ ለትራንስፖርት፣ የምግብና የመኝታ መስተንግዶና ሌሎችም ወጪዎችን ጨምሮ በዓለም ላይ ከ900 ቢሊዮን ዶላር በላይ በሕክምና ቱሪዝም ይዘዋወራል። ኢትዮጵያም ባስገነባቻቸው አዳዲስ ማስፋፊያዎች ከሕክምና ቱሪዝም ዘርፍ የድርሻዋን የምትቋደስበት ዕድል ተቃርቧል።
ሕክምናውን እያዘመነ በሄደ ቁጥር ከዚህ የሕክምና አገልግሎት ፍለጋ ወደ ውጭ የሚሄዱ ሰዎችን እንግልት አብሮ ይቀንሳል ማለት ነው። በርካታ ታክመው መዳን የሚችሉ ሰዎችን ማዳን ይቻላል ማለት ነው። ሌላው እነዚህ አሁን ትላልቅ center ኦቹ ለአፍሪካ ትልቅ center የሚሆኑ ናቸው። ለአፍሪካ ትልቅ center ሲሆኑ ከውጭ መጥተው በተለያየ መንገድ ለዚህ ሕክምና ለማግኘት ሲመጡ ደግሞ የኢኮኖሚ impact ኡ ምን ያህል ሊሆን እንደሚችል ያው ሁላችንም ማሰብ እንችላለን። በአካባቢው ላይ የሚኖረው የኢኮኖሚ transaction የራሱን የሆነ የእድገት አስተዋጽኦ አብሮ ይዞ ሊመጣ የሚችል ይሆናል ማለት ነው።
ኢትዮጵያ የ medical tourism ማዕከል እንድትሆን፣ እንደሚታወቀው መዲናችን አዲስ አበባ የበርካታ ተቋማት መቀመጫ ናች። ስለዚህ እነዚህ ተቋማት ሻል ያለ ሕክምና ያስፈልጋቸዋል። እንዲሁም ደግሞ ዜጎቻችንም ሌላ ሀገር ሕክምና ለመፈለግ መሄድ የለባቸውም በሚል ፍልስፍና ይሄ የሕክምና ስርዓቱን ማዘመን ሁለተኛው ምሰሶ ነው።
የጤና አገልግሎት አሰጣጥን የዘመነ ለማድረግ በሰው ኃይል፣ በግብዓትና በቴክኖሎጂ ማቀናጀት መሰረት ነው። በሀገር ደረጃ ከሚፈለገው ግብ ለመድረስ ትናንትን መነሻ በማድረግ የዜጎችን ፍላጎት ለማሟላት ለነገም ግብ ተጥሏል።
ለምሳሌ እኛ ሀገር በጣም ብዙ ስብሰባዎች እየተደረጉ ነው። ዓለም አቀፍ ስብሰባዎች፣ አህጉራዊ ስብሰባዎች። ከዚህ የሚመጣው ተሰብሳቢ ትልልቅ ባለስልጣን፣ ትልልቅ ባለሀብቶች፣ ኢንቨስተሮች እየመጡ ነው ያሉትና ቢመጡ እንግዲህ ሕክምና ህመም ቀጠሮ ላይሰጥ ይችላልና ሕክምና ተቋም አለ ወይ የሚል ነገር ጥያቄያቸው ነው። ከዚህ በፊት እዚህ የሚሰሩ ሳይቀሩ እኛ ጎረቤት ሀገር ላይ ሄዶ ሕክምና ያገኛሉ። ወደ ውጭ መሄድን ማስቀረት የሚችል ስራ መስራት አለብን ብለን ጀምረናል። የጀመርነውን ደግሞ አስፍተን መሄድ አለብን ብለን እናምናለን በአዲሱ ዓመቱ።